ይህን የመሰለ ሻወርማ ለመስራት እንግዲህ ብዙ አድካሚ አይደለም። በጣም ቀለል ያለ ግን ደግሞ ጣፋጭ፣ ሰዎቹ በጣም የሚወዱት፣ ልንበላ ስንል ለዛ ያለው አሰራር በጣም ቀላል የሆነውን አብረን እንሰራለን። ቀጥታ ወደ አሰራሩ እንገባለን። ሰላም ሰላም፣ ውድ የቻናሌ ተከታዮች ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት የሻወርማ አሰራርን ነው። ሻወርማ አንድ ላይ እንዴት እንደሚሰራ አንድ ላይ እንሰራዋለን ማለት ነው። ከእናንተም ጋር እስቲ እኔን እንዴት አድርጌ ሻወርማን ለማዘጋጀት የተጠቀምኩትን አንድ ከግማሽ breast ወይም ደግሞ አንድ ከግማሽ የዶሮ ምንድን ነው የሚባለው ፈረስ፣ ይሄ صدر፣ ይቅርታ፣ ፈረሰኛ ነው የሚባለው በእኛ፣ አጥንቱ ሳይሆን ስጋውን ተጠቅሜ ያለሁኝ ማለት ነው። ይህንን በመሰለ መልኩ አጥቤ በሎሚ፣ አሁን ሎሚ አድርጌበታለሁ። ይሄ ውሃ ሳይሆን ሎሚ ነው። እዚህ ጋር ቅመሞችን አስተካክያለሁኝ። እነዚህ ቅመሞች ከነዚህ የወሰድኳቸው ቅመሞች ናቸው። እርድ፣ paprika፣ oregano፣ የዶሮ ቅመም እና በርበሬ ነው። እዚህ ጋር አድርጌያቸዋለሁ። እነዚህ ስለመጠንኳቸው እንዳይበዛብኝ እዚህ ላይ ጨምረዋለሁ። እዚህ ጋር خل ወይም vinegar አዘጋጅቻለሁኝ። እሱን እጨምረዋለሁ በትንሹ። የተፈጨ ነጭ ሽንኩርት እንደዚህ ጨምርበታለሁኝ። አሁን ይህንን በደንብ አድርጌ አዋህዳቸዋለሁኝ። በደንብ ቅመሙ ውስጥ እስኪገባ በደንብ አድርጌ አዋህደዋለሁ። ካዋህድኩት በኋላ ቢያንስ ለግማሽ ሰዓት ያህል ከቅመሙ ጋር ሽታውን እንዲጠጣ ከመጥበሴ በፊት ሸፍኜ አስቀምጠዋለሁ ማለት ነው። Olive oil ላይ ላይ ጨምርበታለሁኝ፣ ዘይት ዘይቱን ማለት ነው። መልሼ እንደገና በደንብ አዋህደዋለሁ። Spicy እንዲሆንላችሁ ከፈለጋችሁ በርበሬውን በዛ ማድረግ ይቻላል። እኔ ግን ያው spicy ብዙም ስለማይፈለግ በመጠኑ ነው የጨመርኩት። ይህንን አሁን በዚህ መልኩ ከድነዋለሁ። ለሻወርማው የሚሆን ሽንኩርት slice በዚህ መልኩ አዘጋጅቼ ወደ ብረት ድስቱ ላይ ዘይት ዘይቱን አድርጌበታለሁኝ። ሽንኩርቱን ጨምሬዋለሁ።
ሽንኩርቱ ከዚህ በላይ መብሰል ስለሌለበት አሁን አወጣዋለሁ ወደ ሰሃን። ጠቅለል አድርጌ ሽንኩርቱን አወጣዋለሁ። ትንሽዬ ፍልፍል አክደር ጨምሬበታለሁ፣ ለሽታ ነው። በዚህ መልኩ ከጨረስኩ በኋላ መልሼ ድስቱን እጥደውና ይህንን ጨርሼ አወጣዋለሁ። አሁን ድስቱ ላይ መልሼ ዘይት ዘይቱን በዚህ መልኩ ጨምሬበታለሁ። ከዛ ዶሮውን አንዳንድ በዚህ መልኩ አንዳንድ እያደረኩኝ ዶሮውን እጠብሰዋለሁ። ሽንኩርቱን ጠብሼ በዚህ መልኩ ያወጣሁት መጨረሻ ላይ ዶሮ ከተጠበሰ በኋላ አንድ ላይ ለማዋሃድ እንዲመቸኝ ነው። እንግዲህ የሻወርማው ዶሮ ይህንን ይመስላል። የራሱን ውሃ ወደ ላይ ከፍ አድርጓል። አሁን ደግሞ خل ጨምርበታለሁ፣ vinegar ትንሽ ጣዕሙ እንዲስተካከልልኝ። እንደዚህ ገልበጥበጥ እያደረኩኝ ውሃውን ምጥጥ አድርጎ እስኪጠበስልኝ ድረስ ገለባብጠዋለሁ። ሻወርማችን ይሄን ይመስላል። ውሃውን ጨርሷል። በደንብ ጥብስ እስኪልልኝ ድረስ በዚህ መልኩ አማስለዋለሁ። አንዳንድ እያደረግኩኝ እንደዚህ ገለብጠዋለሁ። ገልብጨዋለሁ ማለት ነው። ቃብ ማለት አለበት። ውሃውን ከመጠጠልኝ በኋላ እያንዳንዷ እንደዚህ እያደረግኩ እንደዚህ ጥብስ እንዲልልኝ። አሁን እንግዲህ እንደዚህ ቃ ካለልኝ በኋላ እንደምታዩት በጣም ተጠብሷል። ነጭ ሽንኩርቱን እንደዚህ ጨምርበታለሁ። ቅድም የጠበስኩትን ሽንኩርት አንድ ላይ እንዲዋሃዱ።
እዚህ ጋር ከሰል አቀጣጥያለሁ። ያቀጣጠልኩትን ከሰል እዚህ ውስጥ ጨምርበትና ጭስ ጥብስ ጥብስ የሚል ጭስ እንዲቀበል አደርገዋለሁ።